በረመዳን ጾምን የሚያስፈጥሩ ምክንያቶች፣ ጾም መክፈል ወይም ቀዳ። በረመዳን ጾምን የሚያስፈጥሩ ምክንያቶች ወይም ዑድር፦ በሽታ፣ ጉዞ፣ እርግዝናና ጡት አጥቢነት፣ የወር አበባና የወሊድ ደም፣ በሽታ። የታመመ ሰው ረመዳን ውስጥ መፈሰክ ይፈቀድለታል። አላህ ሱብሓነሁ ወተዓላ እንዲህ ብሏልና፣ ከእናንተም ውስጥ በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎች ቀኖች ቁጥሮችን መጾም አለበት። ሱረቱል በቀራ 84። ማፍጠርን የሚያስፈቅደው በሽታ ታማሚውን መጾም እንዳይችል የሚያደርግ ወይም በመጾሙ ምክንያት ተባብሶበት ለጉዳት የሚዳርገው በሽታ ነው። የታመመ ሰው ጾም መፈሰክ። ህመምተኛው ካፈጠረ በሽታው የመዳን ተስፋ ያለው ከሆነ ከዳነ በኋላ በፈሰከባቸው ወይም ባፈጠረባቸው ቀናት ልክ ጾም የመክፈል ግዴታ አለበት። አላህ ሱብሓነሁ ወተዓላ እንዲህ ብሏልና፣ ከእናንተም ውስጥ በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎች ቀኖች ቁጥሮችን መጾም አለበት። ሱረቱል በቀራ 184። ክሮኒክ አይነት ሆኖ በሽታው የመዳን ተስፋ የሌለው ከሆነ ወይም በእድሜ የገፋ ሆኖ በቀጣይነት መጾም የማይችል ደካማ ከሆነ ላፈጠረበት እያንዳንዱ ቀን ግማሽ ሳዕ ሩዝ ወይም የመሳሰለውን የአገሩን የምግብ እህል ለድሃ የመመገብ ግዴታ ይኖርበታል። ጉዞ። በረመዳን ውስጥ ለተጓዘ ሰው ማፍጠር የሚፈቀድለት ሲሆን ባፈጠረው ቀን ልክ ጾም የመክፈል ግዴታ ይኖርበታል። አላህ ሱብሓነሁ ወተዓላ እንዲህ ብሏልና፣ ከእናንተም ውስጥ በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎች ቀኖች ቁጥሮችን መጾም አለበት። ሱረቱል በቀራ 184። ጾም ማፍጠርን የሚያስፈቅደው የጉዞ ርቀት ሶላትን ማሳጠር ወይም ቀስር የሚያስፈቅደው የጉዞ ርቀት ነው። ጉዞው የተፈቀደ ህጋዊ ጉዞ መሆን ይኖርበታል። ጉዞው የአላህን ሱብሓነሁ ወተዓላ ህግን ለመጣስ የሚደረግ ወይም ጾምን ለመብላት ብቻ የታሰበ የማሻጠር ሁኔታ ካለበት ግን በዚህ ጉዞ ጾምን መፈሰክ አይፈቀድም። መንገደኛው የተሰጠውን ፈቃድ መጠቀም ትቶ ከጾመ ጾሙ ትክክለኛ ነው። አነስ ብን ማሊክ ረዲየላሁ ዐንሁ ባስተላለፉት መሰረት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር እንጓዝ ነበር። በጉዞው ላይ ጾመኛ ባልጾመው ላይ፣ ያልጾመውም በጾመኛው ላይ ምንም ተቃውሞ አልነበረው ብለዋል። ይህን ግን መጾሙ በጉዞ ላይ ችግር የማይፈጥርበት ወይም ለጉዳት የማይዳርገው ከሆነ ነው። አለያ ማፍጠሩ በላጭ ነው። ነቢዩ ዐለይሂ ሰላቱ ወሰላም አንድ ጾመኛ ሰው በጉዞ ላይ በከባድ ሙቀት ምክንያት ጥላ ተደርጎለትና ሰዎች ከበውት ሲያዩ በጉዞ ላይ መጾም ከበጎ ነገር አይወሰድም ብለዋል። እርግዝናና ጡት አጥቢነት። እርጉዝ ወይም አጥቢ ሴት መጾም ለጉዳት ይዳርገኛል ብላ ከሰጋች ጾሙን አፍጥራ እንደ ህመምተኛ ሁሉ ጾሟን ትከፍላለች። ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ከመንገደኛ ሰው ጾምና ከፊል ሰላትን፣ ከእርጉዝ ወይም አጥቢ ሴት ደግሞ ጾምን አንስቶላቸዋል ብለዋል። ለራሷ ሳይሆን ለልጇ ከፈራች ታፈጥራለች። በኋላ ላፈጠረችበት ቀን አንድ ድሃ ከመመገብ ጋር ጾማ የመክፈል ግዴታ አለባት። እብን አባስ ረዲየላሁ ዐንሁ አጥቢ እናትና እርጉዝ ለልጆቻቸው ደህንነት ስጋት ከገባቸው ያፈጥሩና ለድሃ ይመግባሉ ብለዋል። የወር አበባና የወሊድ ደም። በረመዳን የወር አበባ ወይም የወሊድ ደም የመጣባት ሴት የግዴታ ታፈጥራለች። በዚህ ሁኔታ መጾም ሐራም ይሆንባታልና ከጾመች ትክክለኛ ተደርጎ አይወሰድም። ቀኑን ጾማ መክፈል ግዴታ ይሆናል። እናታችን ዓኢሻ ረዲየላሁ ዐንሃ ሴት በወር አበባ ምክንያት ጾምን ጾማ ስትከፍል ሰላትን ለምን ሰግዳ እንደማትከፍል ተጠይቀው፣ ይህ ነገር ያጋጥመንና ጾምን እንድንተካ ስንታዘዝ ሰላትን ሰግደን እንድንከፍል አንታዘዝም ነበር ብለዋል።
ጾምን መክፈል ወይም ቀዳ። አንድ ሙስሊም ከረመዳን ጾም አንድ ቀን ያለ ሸሪዓዊ ምክንያት ወይም ያለ በቂ ዑዝር ካፈጠረ ተጸጽቶ ወደ አላህ በመመለስ ምህረቱን መለመን ይኖርበታል። ይህን ማድረግ ከባድ ጥፋትና አስከፊ ኃጢአት በመሆኑ ከተውበቱ ጋር ከረመዳን በኋላ ባፈጠረው ቀን ልክ ጾሞ መክፈል ግዴታ ነው። የማፍጠር ፈቃድ የሌለውና በወቅቱ መፈጸም የነበረበትን ግዴታ የተወ በመሆኑ በትክክለኛው የዕልም ባለቤቶች አቋም የቀዳእ ግዴታው ወዲያውኑ መፈጸም ይኖርበታል። በወር አበባ ወይም በወሊድ ደም፣ በበሽታ ወይም በጉዞና በመሳሰሉት ሸሪዓዊ ምክንያቶች አዕዛር ያፈጠረ ሰው መጾም የሚችል እስከሆነ ድረስ ወዲያውኑ ሳይሆን እስከ ቀጣዩ ረመዳን ድረስ በተራዘመ ጊዜ ውስጥ ጾሞ መክፈል ግዴታ ይሆንበታል። እናታችን ዓኢሻ ረዲየላሁ ዐንሃ ባስተላለፉት መሰረት የሚከፈል ጾም ይኖርብኝና እስከ ሻዕባን ወር ድረስ ለአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጉዳይ ስል ጾሜ መክፈል አልችልም ነበር ብለዋል። ይሁን እንጂ ቶሎ መክፈል ራስን በፍጥነት ከዕዳ ነፃ ማድረግ በመሆኑና በህመምና በመሳሰለው ምክንያት ከመጾም የሚከለክል አጋጣሚ ሊፈጠር ስለሚችል ለጥንቃቄ ሲባል ቶሎ ጾሞ መክፈሉ የተወደደ ነው። ዑዝሩ ቀጣይ በመሆኑ ወይም በሌላ ዑዝር ምክንያት እስከ ቀጣዩ ረመዳን ክፍያውን ካዘገየ ከሁለተኛው ረመዳን በኋላ መጾም ይኖርበታል። ያለ ምክንያት እስከ ሁለተኛው ረመዳን ካዘገየው በብዙሃኑ ፉቀሃ አቋም መሰረት ጾሞ ከመክፈሉ ጋር ለእያንዳንዱ ቀን ግማሽ ሳዕ የአገሩ የቀለብ እህል ለአንድ ድሃ የመክፈል ግዴታ አለበት። በሐነፊና ዛሂሪ መዝሃቦች ግን የመመገብ ግዴታ የለበትም ይላሉ። ጾሞ ሲከፍል ቀናቱን የማከታተል ግዴታ አይኖርበትም። አከታትሎና ለያይቶ መጾምም ይችላል። አላህ ሱብሓነሁ ወተዓላ እንዲህ ብሏልና፣ ከእናንተም ውስጥ በሽተኛ ወይም በጉዞ ላይ የሆነ ሰው ከሌሎች ቀኖች ቁጥሮችን መጾም አለበት። ሱረቱል በቀራ 184። አላህ ሱብሓነሁ ወተዓላ በአንቀጹ ውስጥ ቀኖቹን ተከታታይ መሆናቸውን አልጠቀሰም። ቢሆኑ ኖሮ ያብራራልን ነበር። የረመዳን ክፍያ ያለበት ሰው ግዴታ ቀዳሚ በመሆኑ ከሱናው ተጠውዕ በፊት በዕዳው መጀመር አለበት። ከመክፈሉ በፊት ተጠውዕ መጾም፣ በተለይም ትሩፋቱ የሚያመልጥ አይነት እንደ የዓሹራ፣ ዓረፋ፣ 6 ቀን ከሸዋልና የመሳሰለው ሱና ጾም ከሆነ ይፈቀድለታል። ይህም ይበልጥ ተገቢው ያለበትን ቀዳእ መጾም ቢሆንም የመክፈያ ጊዜው ሰፊ በመሆኑ ነው። እስከ ህልፈተ ህይወቱ ድረስ ያለበትን ጾሞ ያልከፈለ ሰው የተወው በዑዝር ምክንያት ከሆነ ጥፋተኛ አይደለምና ምንም የለበትም። ያለ በቂ ዑዝር ከሆነ ግን ክፍያው የረመዳን ከሆነ ለየቀኑ አንድ ደሃ ምግብ ለእርስ ለእርሱ ይሰጣል። ጾሙ ነዝር ከሆነ ተጠሪው ወይም ወልዩ ስለሱ ይጾምለታል። በአንዳንድ የዕልም ባለቤቶች አቋም የጾም ዕዳ እያለበት የሞተ ሰው ጾሙ የረመዳን ግዴታ ጾምም ይሁን ወይም የስለትና የመሳሰለው ወልዩ ስለርሱ ጾሞ ይከፍልለታል ብለዋል። ይህም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የጾም ክፍያ ያለበት የሞተ ሰው ወልዩ ወይም ተጠሪው ስለሱ ይጾምለት ብለዋል በሚለው ከዓኢሻ ረዲየላሁ ዐንሃ የተላለፈ ሐዲስ አጠቃላይ ይዘት መሰረት ነው። ከእብን ዓባስ ረዲየላሁ ዐንሁ በተላለፈው መሰረት አንድ ሰውዬ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ የአላህ መልእክተኛ ሆይ፣ እናቴ ሞታለች፣ የአንድ ወር ጾም አለባትና እኔ ልክፈልላት ብሎ ሲጠይቃቸው አዎ፣ የአላህ ዕዳ ከሁሉም የሚበልጥ ሊከፈል የተገባ ነው አሉ ብለዋል።